ጎሳ ልብየ ቃለ ሰናየ፣ ጎሳ ልብየ ቃለ ሰናየ፣ ወአነ አየድዕ ቅዳሴሃ ለማርያም፣ ወአነ አየድዕ ቅዳሴሃ ለማርያም። እኔስ የማርያምን ውዳሴዋን እናገራለሁ፣ እንደ አባቴ ዳዊት በበገና እዘምራለሁ። ቀን ከሌሊት ሳልል በምስጋና እተጋለሁ፣ የኃጢአቴ ቁስል እንዲፈወስ እጮሃለሁ። ምርኩዜ ነሽና እመቤቴ ባንቺ እመካለሁ። ጎሳ ልብየ ቃለ ሰናየ፣ ጎሳ ልብየ ቃለ ሰናየ፣ ወአነ አየድዕ ቅዳሴሃ ለማርያም፣ ወአነ አየድዕ ቅዳሴሃ ለማርያም።
መድኃኒት የሚለውን ጥቅስ በመጽሐፍ ቅዱስ ያለውን ፍች በጥቂቱም ቢሆን ተመልክተናል። እንግዲህ እግዚአብሔር መድኃኒት ስንል የባህሪው ነው። የባህሪው ስንል የራሱ ነው፣ ማንም ያልሰጠው ነው። የቅዱሳን መድኃኒትነት ግን ከእግዚአብሔር የተገኘ ነው በአጭሩ ማለት ነው። ስለዚህ እግዚአብሔር ሲያድን ያለምንም በራሱ ብቻው ማዳን ይችላል። በቅዱሳን መላእክት፣ በቅዱሳን ነቢያት፣ ሐዋርያትም አድሮ ማዳን ይችላል። ለሱ የሚሳነው ነገር የለም። ቅዱሳን ግን ሲያድኑ የግድ ያ ማዳን ከእግዚአብሔር ዘንድ መሆን አለበት፣ በእግዚአብሔር እርዳታ መሆን አለበት ማለት ነው። ቅድም እንደተገለጽ ነው ዮሴፍ በታላቅ መድኃኒት እንዲያድን ያደረገው እግዚአብሔር ነው። ስለዚህ ዮሴፍ ራሱ ታላቅ መድኃኒት ተብሏል። ዘፍጥረት 45:7 ላይ የዮሴፍን ታላቅ መድኃኒትነትን ፈቃዱ የእግዚአብሔር ነው። ዮሴፍ ምንም እንኳን ፍጡር ቢሆን ቅሉ ማለት ነው፣ የያዕቆብ ልጅም ቢሆን ቅሉ ለወንድሞቹ በእህል ስለታደገ ታላቅ መድኃኒት ተብሏል። ዮናታንም በአንደኛ ሳሙኤል ምዕራፍ 14 ቁጥር 45 ላይ ታላቅ መድኃኒት ተብሏል በሰራው ውለታ። የእመቤታችን የቅዱሳን ጻድቃን ሰማዕታት እውነት ውለታ ከነ ዮናታን ያነሰ ነው ወይ? ከነ ዮሴፍ ያነሰ ነው ወይ? እውነት ቅዱሳን ሰማዕታት ጻድቃን የሚሰሩት ተጋድሎ ገድላቸውን ስናነብ ተአምራቸውን ስናነብ እውነት ከነ ዮሴፍ ያነሱ ሆነው ነው? እውነት ከነ ዮናታን ያነሱ ሆነው ነው? ይሄንን በደንብ አድርገን ልንጠይቅና ራሳችን ልንፈትሽም ይገባል ማለት ነው ባጭሩ። ይሄ ከሆነ እንዴት ነው ታዲያ መዳንም በሌላ ማንም የለም እንድንበት ዘንድ የተሰጠን ስም ይሄ ነው የሚል ጥቅስ ታዲያ ምን ተብሎ ነው የሚፈታው የሚለው ነገር መመልከት ያስፈልጋል። በመጀመሪያ ቅድም እንዳየነው መድኃኒት የሚለው ቃል ለእግዚአብሔር ሲቀጸል ለቅዱሳን ሲነገር ምን እንደሆነ አይተናል። ለእግዚአብሔር ሲነገር መድኃኒት የሚለው ቃል የባህሪው ነው፣ የራሱ ነው። እግዚአብሔር በራሱ ማዳን ይችላል፣ እግዚአብሔር ነውና። ቅዱሳን ሲያድኑ የእግዚአብሔር ኃይል ነው። ስለዚህ መድኃኒት የሚለው ቃል ለእግዚአብሔር ሲነገርም አይደንቀንም፣ ለፍጡራንም ሲነገር አይደንቀንም። ጥቅሶቹ ለምን እንደተነገሩ ስለምናውቅ እግዚአብሔር ቅዱስ ነው እናውቃለን። እግዚአብሔርን ቅድስና እናምናለንም እናውቃለንም። ቅዱሳንም ቅዱስ ሲሆኑ ደግሞ እናምናለን እናውቃለን። የእግዚአብሔርን ቅድስና ጾሞ ጸልዮ ሰግዶ ያመጣው አይደለም፣ የባህሪው የራሱ ነው። ቅዱሳን ቅዱስ ሲባሉ ግን ወጥተው ወርደው ጾመው ጸልየው በተጋድሎ ነው ቅዱስ የሆኑት። ልዩነቱ እዚህ ጋር ነው። ስለዚህ እግዚአብሔር ቅድስና የባህሪው ነው። የቅዱሳን ቅድስና ደግሞ የጸጋ ነው። የሐዋርያው የቅዱስ ጳውሎስ መልእክት የለም የራሱ መጽሐፍ ቅዱስ ቅዱስ ይላል እኮ። የሐዋርያው የቅዱስ ጴጥሮስ መልእክት ቅዱስ ይላል እኮ። የሐዋርያው የቅዱስ ያዕቆብ መልእክት ይላል ቅዱስ ይላል። ስለዚህ ያዕቆብ ቅዱስ ተብሏል፣ ጴጥሮስ ቅዱስ ተብሏል፣ ሐዋርያት ቅዱስ ተብለዋል፣ ጳውሎስም ቅዱስ ተብሏል ማለት ነው። የእነሱ ቅድስና ከእግዚአብሔር የተገኘ ነው። ይሄን ካልን ልክ እንደዚህ ዘርፈ ብዙ ቃላቶች አሉ መጽሐፍ ቅዱስ። ለምሳሌ አምላክ ስንል እግዚአብሔር አምላክ ነው፣ ገዢ ነው፣ ፈጣሪ ነው። ምንም ድርድር የለም እግዚአብሔር አምላክነት። ሰይጣንም ግን አምላክ ተብሏል በአንጻሩ። ለምሳሌ ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4 ላይ የዚህ ዓለም አምላክ ይላል የማያምኑትን ሐሳብ አሳወረ ይላል። የዚህ ዓለም አምላክ ነው ይላል። ሰይጣን የዚህ ዓለም አምላክ ተብሏል። ጸላኤ ሰናያት፣ የበጎ ነገር ጠላት ሰይጣን ሲነገርበት በመጽሐፍ ቅዱስ የዚህ ዓለም አምላክ ተብሏል። ለምን የዚህ ዓለም አምላክ ተባለ?
እግዚአብሔር ፈጣሪ አይደለም ማለታችን እኮ አይደለም። እንዲህ ማለታችን የዚህ ዓለም አምላክ መባሉ በሰራው ክፋት ኃጢአት ስለሰለጠነ ነፍስ መግደል፣ ሟርተኝነት፣ ጥንቆላ፣ እርኩሰት፣ ጥል፣ ምቀኝነት በዚህ ዓለም ላይ ስለሰፈነ፣ ፍትህ ስለጠፋ፣ አንዱ አንዱ ላይ ጨካኝ ስለሆነ፣ ልጅ በእናቱ ላይ፣ ቤተሰቦች አባት በልጆቻቸው ላይ ስለተነሱ፣ የክፉ ዘመን ስለሆነ፣ በዓለም ላይ አጭበርባሪና አስመሳይ ሰዎች የበዛበት ስለሆነ የዚህ ሁሉ ክፋት ምንጩ ማለት ሰይጣን። ስለዚህ ዓለም ላይ የሰለጠነው ክፋት ስለሆነ የዚህ ዓለም አምላክ ተባለ። የማያምኑትን ሰዎች አሳወረ፣ ሐሳብ አሳወረ። ምን ማለት ነው? እንዳናምን እንድንጠራጠር የሚያደርገው ማን ነው? ሰይጣን። ስለዚህ ሰይጣን በክፋቱ የዚህ ዓለም አምላክ ተብሎ የዚህ ዓለም አምላክ ሰይጣን ተባለ ማለት እግዚአብሔር ፈጣሪነቱ ቀረ፣ አምላክነቱ ተሻረ ማለት አይደለም። ቅዱሳን አምላክ ናቸው የጸጋ ስንል እንደዛ ማለታችን። ብዙ ሰዎች አሁን ማይጥማቸው ይሄ ነው። እግዚአብሔር አምላክ ነው በባህሪው፣ ቅዱሳን ደግሞ የጸጋ ስንል እንደው በቃ እንደው ቆርሰን ለመስጠት እንሞክር፣ እንደው የእግዚአብሔር አምላክነት ለመሻር እንሞክር፣ እንደው ወንጌል ያልገባን እንደው ዝም ብለን እንደው በልምድ የመጣን አድርጎ የሚያስብ ሰው አለ። መጽሐፍ ቅዱስ ስለማያነቡ እንደዚህ የሚተቹ ሰዎች መጽሐፍ ቅዱስ ላይ እኮ ቁልጭ ያለ ቃል እኮ ነው። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4 ላይ ከበድ ያለውን ጥቅስ እንምጣ ከፈለግን። ጌታችን በወንጌል ምንድን ነው ያለው? ያ የዮሐንስ ወንጌል ምዕራፍ 12 ቁጥር 31 ላይ፣ የዮሐንስ ወንጌል ምዕራፍ 12 ቁጥር 31 ላይ አሁን የዚህ ዓለም ፍርድ ደርሷል፣ አሁን የዚህ ዓለም ገዥ ወደ ውጭ ይጣላል ይላል። የዚህ ዓለም ገዥ ወደ ውጭ ይጣላል። ማን ነው ወደ ውጭ የሚጣለው? ዲያብሎስ። ምን ተባለ? የዚህ ዓለም ገዢ፣ የዚህ ክፉ ነገር ሁሉ ጠላት፣ ሌት ተቀን የኛን ውድቀት ወደ መዳን ለምናደርገው ጉዞ ሁሉ ጊዜ እንቅፋት የሚሆነው ሰይጣን በክፋቱ የዚህ ዓለም ገዢ ከተባለ፣ በአንጻሩ ደግሞ ቅዱሳን የሰፈኑበት እግዚአብሔር የሚፈራበት ሀገር ላይ ቅዱሳን አምላክ ቢሆኑ በዛባቸው ያሰኛል። የዚህ ዓለም ገዢ ቢሆኑ በዛባቸው፣ እግዚአብሔር እኮ ሳይከበር ቀረ፣ እግዚአብሔር እኮ ሳይመለክ ቀረ፣ የእግዚአብሔር ነገር እኮ ለፍጡር ሰጣቸው ይባላል። ሰይጣን የዚህ ዓለም አምላክ ተብሎ፣ ሰይጣን የዚህ ዓለም ገዢ ተብሎ። ስለዚህ ብዙዎቻችን አናስተውሎም ቃል። ስለዚህ የዚህ ዓለም ገዢ ሲባል የሰይጣን እኮ የተሰጠ ስም፣ የዚህ ዓለም ገዢ እኮ እግዚአብሔር ነው። እንዴ ፀሐዩን፣ ጨረቃውን፣ ሌቱን፣ ቀኑን፣ ክረምቱን በጋ የሚያፈራርቀው ማን ነው? የእያንዳንዳችን ነፍስ በማን እጅ ነው ያለው? ግን ክፋት ስለሰለጠነ፣ ሟርተኝነቱ ኃጢአት ስለሰለጠነ፣ ኃጢአት በሰለጠነባት ዓለም ላይ ገዢው ማን ተባለ? ሰይጣን ተባለ። የእግዚአብሔር ነገር እኮ ቀማ አያሰኝም። እግዚአብሔርማ ማን ይቀማዋል? እሱ ባህሪው አምላክ ነው፣ ፈጣሪ ነው። ይሄው እኮ እየመገበን ነው ሁላችንም፣ እስላም፣ ክርስቲያን፣ ወንድ፣ ሴት፣ ኃጥእ፣ ጻድቅ ሳይል እኮ ሁላችን እየመገበን ነው። ተመልከቱ፣ የዚህ ዓለም ገዢ እግዚአብሔር መሆኑን ሳንዘነጋ የሰይጣንን ገዢነት ግን በምን መንገድ እንደተገለጠ ተረዳን ማለት ነው። የዮሐንስ ወንጌል ምዕራፍ 12 ቁጥር 30 ራሱ የተናገረው ክርስቶስ የዚህ ዓለም ፍርድ አሁን ደርሷል ካለ በኋላ የዚህ ዓለም ገዢ ወደ ውጭ ይጣላል። ክርስቶስ ሲሰቀል ማለት ነው። ክርስቶስ ለዓለም ሲሞት ይህን ዓለም ሲገዛ የነበረው ዲያብሎስ ይጣላል ማለት ነው። ሰይጣን እንኳን የዚህ ዓለም ገዢ ተብሏል። ሐዋርያው ቅዱስ ጳውሎስ ደግሞ የዚህ ዓለም አምላክ የማያምኑትን ሰዎች ሐሳብ አሳወረ ብሎ እንዴት በነፍስ በእምነት እውር እንደሚያደርግ ሰይጣን፣ እንድንጠራጠር እንደሚያደርግ ሰይጣን በሁለተኛ ቆሮንቶስ መልእክቱ ምዕራፍ 4 ቁጥር 4 ላይ ገለጸልን። ሰይጣን እንኳን የዚህ ዓለም አምላክ ተብሏል። ይሄ ክፉ ለሰዎች እንኳን በጎ ነገር ሐሳብ የሌለው ዓላማ ሁሉ የሰው ልጆች ወደ ሲኦል መክተት የሚፈልገው ሰይጣን የዚህ ዓለም አምላክ ተብሏል። እመቤታችን ብትባል ኖሮ ጦርነት በሚፈጠረው በዚህ ዓለም ላይ ይኸው የእግዚአብሔር ነገር ቀምተው ይኸው ለእግዚአብሔር የሚሰጠውን ይኸው ኦርቶዶክሶች ድንግል ማርያምን አምላክ አሉ፣ ተክልዬን አምላክ አሉ፣ አርሴማን አምላክ አሏት። ሰይጣን እንኳን ተብሎ የለም። ምን ይደንቃል ይሄ? ስለዚህ ብዙዎቻችን እባካችሁ ወንድሞች እህቶቼ ስለምንም አይደለም፣ ስለ እውነት መጽሐፍ ቅዱስ እናንብበው፣ ስለ እውነት ብለን ማለት ነው። ልክ እንደዚሁ ይሄንን ማብራሪያ ከሰጠን በኋላ መድኃኒት የሚለውን ጥቅስ በዚህ መንገድ ከገለጽነው፣ መጽሐፍ ቅዱሳዊ ጥቅሶች በዚህ መንገድ ከተረዳናቸው የሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ ያለው ጥቅስስ እንዴት ይታያል? የሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ መዳንም በሌላ ማንም የለም እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና ይላል። የሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ ይህን ጥቅስ አይተው አይ መዳን እኮ በማንም የለም ይላል። ስለዚህ በድንግል ማርያም መዳን ይቻላል፣ በቅዱሳን መላእክት መዳን ይቻላል የምትሉት እናንተ ስህተት ነው ብለው ይተቹናል ማለት ነው። በመጀመሪያ ደረጃ የዚህ ጥቅስ ምንነት ማወቅ ያስፈልጋል። አንድ መጽሐፍ መግቢያ አለው፣ introduction part ኡ ማለት ነው። ከዛ ምን አለ? Body ው አለ፣ አካሉ አለ።
ከዛ ደግሞ conclusion አለ፣ summary አለ፣ ማጠቃለያ አለ። ስለዚህ አንድ ሰው ማጠቃለያ ሲመለከት መጀመሪያ ምን ነበር ርዕሰ ጉዳያችን፣ ምን ነበር የዚህ መልእክት ጭብጥ ንግግር፣ ይሄ መረዳት ያስፈልጋል። መቼና የት ይታይ የለ እንዴ? በስነ ጽሁፍ እንኳን መቼ ተብሎ መቼ ነው ነገር የትስ ቦታ ነው ተብሎ ይገለጻል እኮ። ልክ እንደዚህ ሁሉ መጽሐፍ ቅዱስ ላይ ከላይ አርዕስቱን ከስር ህዳጉን ማየቱን ተገቢ ነው። የዚህን ቃል ተናጋሪው ጴጥሮስ ነው። በነገራችን ላይ መዳን በሌላ በማንም የለም፣ እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና ብሎ የተናገረው ሐዋርያው ቅዱስ ጴጥሮስ ነው። የተናገረበትን ምክንያት ለመረዳትም ከፈለግን የሐዋርያት ሥራ ምዕራፍ 3 ቁጥር 1 መመልከት ነው። ጴጥሮስና ዮሐንስም በጸሎት ጊዜ በ9 ሰዓት ወደ መቅደስ ይወጡ ነበር ይላል። ርዕሳችን ያልዘነጋ ነው። የዚህን ጥቅስ ምንነት ለመረዳት ነው ወደ ምዕራፍ 3 ሄድ ነው። ቁጥር 1 ስንመለከት ጴጥሮስና ዮሐንስ በጸሎት ጊዜ በ9 ሰዓት ወደ ቤተ መቅደስ ይወጡ ነበር። ጸሎት መጸለይ ስላለባቸው፣ ከእግዚአብሔር ጋር መነጋገር ስላለባቸው ጴጥሮስና ዮሐንስ ወደ ቤተ መቅደስ ይሄዱ ነበር ይላል። በዚህ አጋጣሚ እኛ የእግዚአብሔር ቤተ መቅደሶች ነን ማለት ቤተ መቅደስ አያስፈልግም ማለት አይደለም ማለት ነው። ሐዋርያት ላይ እኮ ድውይ እየፈወሱ ነው፣ ሙት እያስነሱ ነው። እኛ ጸሎት አያስፈልገንም፣ አሁን ቤተ መቅደስ ቀርቷል፣ እያንዳንዳችን ቤተ መቅደስ ነን ሳይሉ ሐዋርያቶቹ ጴጥሮስና ዮሐንስ በጸሎት ጊዜ ይላል በ9 ሰዓት ወደ መቅደስ ይወጡ ነበረ። የሐዋርያት ሥራ ምዕራፍ 3 ቁጥር 1 ላይ የተዘገበ ቃል ቃል በቃል። ሲሄዱ ምን ገጠማቸው? ወደ መቅደስ ከሚገቡት ምጽዋት ይለምን ዘንድ ሰዎች ተሸክመው መልካም በሚሏት በመቅደስ ደጅ በየቀኑ ያስቀምጡት የነበሩ ከእናቱ ማህፀን ጀምሮ አንካሳ የሆነ አንድ ሰው ነበረ ይላል። ቤተ መቅደስ ደጃፍ ላይ ነው ያለው። መልካም በሚሏት ቦታ ነው ስሟ። እርሱም ይላል ጴጥሮስና ዮሐንስ ወደ መቅደስ ሊገቡ እንዳላቸው ባየ ጊዜ ምጽዋት ለመናቸው ይላል። ጴጥሮስና ዮሐንስን ሲያያቸው ምጽዋት ለመናቸው፣ ገንዘብ እንዲሰጡት፣ ወርቅ እንዲሰጡት፣ ብር እንዲሰጡት ለመናቸው። ጴጥሮስም ከዮሐንስ ጋር ትኩር ብሎ ወደ እርሱ ተመልክቶ፣ ወደዛ አንካሳው ሰው ተመልክቶ ወደኛ ተመልከት አለው ይላል። ጴጥሮስ ነው የሚለው ያንን አንካሳ ሰውዬ ወደኛ ተመልከት አለው። ለምን ይለዋል? ወደ ቅዱሳን መመልከት ወደ እግዚአብሔር መመልከት ነው። ቅዱሳንን ማየት፣ ጴጥሮስና ዮሐንስን ማየት ወደ ክርስቶስ መመልከት ነው። ቅድስት ድንግል ማርያምን ማየት ክርስቶስን ማየት ነው። ለምን ጴጥሮስ እንደዛ ይላል? ጴጥሮስ ተሳስቶ ነው? ይሄ እኮ የሐዋርያት ሥራ ምዕራፍ 3 ቁጥር ላይ የተዘገበው ቃል እኮ፣ ይሄ ታሪክ እኮ የተከናወነ ክርስቶስ ሞቶ ተሰቅሎ ካረገ በኋላ እኮ የሞተልን ተመልከት እኔን አትየኝ አይደለም ያለው፣ ወደኛ ተመልከት። ምን አለው? ከዛ ወደኛ ተመልከት ካለው በኋላ እርሱም አንድ ነገር ከእነርሱ እንዲቀበል ሲጠብቅ ወደ እነሱ ተመለከተ ይላል። እሱ የፈለገው ተመልከት ሲሉት በቃ ወይ ብር ሰጡኝ፣ አሁን ወርቅ ሰጡኝ ብሎ ሲመለከት ምን አለው ጴጥሮስ? ጴጥሮስ ግን ብርና ወርቅ የለኝም፣ ወርቅሰ ወብሩር አልብነ፣ ወርቅም ብርም የለንም። ምንድን ያላቸው? ይህን ያለኝን ግን እሰጥሃለሁ፣ በናዝሬቱ በኢየሱስ ክርስቶስ ስም ተነስና ተመላለስ አለው ይላል። ስለዚህ ያላቸው ማን ነው? ቅዱሳን ክርስቶስ ነው። አለቀ። ቅድስት አርሴማ ጋር ያለው ማን ነው? ክርስቶስ ነው። ድንግል ማርያም ጋር ያለው ማን ነው? ክርስቶስ ነው። አቡነ ተክለ ሃይማኖት ጋር፣ አቡነ ገብረ መንፈስ ቅዱስ ጋር፣ ክርስቶስ ሰምራ ጋር ያለው ማን ነው? ክርስቶስ ነው። ወደኛ ተመልከት ብለውታል። ከዛ ያለኝን ልስጥህ አሉት። ያላቸው ማን ነው? ክርስቶስ ነው። ይሄ የሐዋርያት ሥራ ምዕራፍ 3 ቁጥር 4 ላይ የተዘገበ ቃል ቃል በቃል ያለ ቃል ነው። ምንም ወደዛ ወደዚህ ያሻሻልነው የተረጎምነው ጥቅስም የለም። ወደኛ ተመልከት አሉት። ያለንን እንሰጥሃለን አሉት። ጴጥሮስ ጋር ያለው፣ ሐዋርያት ጋር ያለው ማን? ክርስቶስ ነው። ስለዚህ እኛ ቅዱሳን ሁሉ ጊዜ ብናከብራቸው 365 66 ቀን ብናከብራቸው እነሱ ጋር ያለው ክርስቶስ ነው። እነሱ ጋር የምናገኘው ክርስቶስ ነው። እኔ ክርስቶስ እንደምመስል እናንተ የምትመስሉ አላለም ጳውሎስ አንደኛ የቆሮንቶስ መልእክቱ ምዕራፍ 11 ቁጥር 1 ላይ ማለት ነው። ከዛ ያ ሰው ዳነ፣ ተፈወሰ ይላል መጽሐፍ ቅዱስ። የእሱን መዳን ሲያሳይ ምን ብሎ ነው የገለጸልን? በቀኝ እጁም ይዞ አስነሳው ይላል ጴጥሮስ ያንን ሰው። በዚያን ጊዜም እግሩና ቁርጭምጭሚቱ ጸና፣ ወደ ላይም ዘሎም ቆመ፣ ይመለከትም ጀመረ። እየተመላለሰም እየዘለለም እግዚአብሔርንም እያመሰገነ ከእነርሱ ጋር ምን ሆነ? ወደ መቅደስ ገባ ይላል። እግዚአብሔርንም እያመሰገነ ተመልከቱ። ጴጥሮስ ቢፈውሰውም ቅሉ ተነስ በናዝሬቱ ኢየሱስ ተነሳ ቢሉትም እግዚአብሔር በሐዋርያቱ አድሮ እንዳዳነው አወቀ። ስለዚህ እግዚአብሔርን አመሰገነ፣ አብሮ ለጸሎት ገባ በእግሩ። አሁን ጥያቄው ከዚህ በኋላ የመጣ ነው። ፈሪሳውያን ሰዱቃን ሰብስበው በማን ኃይል ወይስ በማን ስም ይሄን አደረጋችሁ ጠየቋቸው። ጠያቂዎቹ እነማን ናቸው? ፈሪሳውያንና ሰዱቃን። የት ላይ እናገኘዋለን? እዛው የሐዋርያት ሥራ ምዕራፍ 4 ቁጥር 5 ጀምረን ስንመለከት እንዲህ ይለናል። በነገውም ይላል፣ ያ ማለት ድርጊቱ በተከናወነ በማግስቱ አለቆቻቸውና ሽማግሌዎች ጻፎችም ሊቀ ካህናቱ ሐናም ቀያፋም ዮሐንስም እስክንድሮስም የሊቀ ካህናቱም ዘመዶች የነበሩት ሁሉ በኢየሩሳሌም ተሰበሰቡ፣ እነርሱንም በመካከል አቁመው ይላል። አያችሁ፣ በሸንጎ ፊት ጴጥሮስና ዮሐንስን በመካከል ላይ አቁመው በምን ኃይል ወይስ በማን ስም እናንተ ይህን አደረጋችሁት ብለው ጠየቋቸው። ልብ በሉ፣ የሐዋርያት ሥራ ምዕራፍ 4 ቁጥር 7 ላይ ቃል በቃል የተዘገበ ቃል ነው። በምን ኃይል ወይስ በማን ስም እናንተ ይህን አደረጋችሁ ብለው ጠየቋቸው። ቃል በቃል ያለ ቃል። ሰውየው ድኗል። ቤተ መቅደስ ደጃፍ ነበረ ሲመላለስ የነበረው። ጴጥሮስና ዮሐንስ ለ9 ሰዓት ለጸሎት ሲሄዱ ያገኙት። እጁን ይዘው በናዝሬቱ በኢየሱስ ተነሳ አሉት። ዳነ ሰውየው። አሁን ጥያቄው ምንድነው? ሰውየው አልዳነም አይደለም። ሰውየው አልተፈወሰም አይደለም። ሰውየው ድኗል። በማን ስም? ይህን ጥያቄው አሁን በምን ኃይል ይህን አደረጋችሁ ብሎ ጠየቋቸው። መልሱ ማን ሊሆን ይችላል? አንድ ሰው ማትሪክ 4 ቢያመጣ በማን ኃይል አመጣ? በማን ሊሆን ይችላል? በእግዚአብሔር ነው የሚለው። ግን አላጠናም ማለት ነው። አንድ ሰው ውጤታማ ቢሆን አንተ የመሰለች በጎ የትዳር አጋር ሚስትን እንዴት አገኛት? በእግዚአብሔር ኃይል ነው። አንተ እንዴት ነው ያለፈልህ? እንዴት ዲግሪ ያዝክ? በእግዚአብሔር ኃይል ነው። አንተ እንዴት ሞተህ አልነበረ እንዴ? እንደዛ ታመህ እንዴት ከዚህ አልጋ ላይ ተነሳ? በማን ኃይል ተነሳባል? በማን ኃይል ሊሆን ይችላል? በእግዚአብሔር ኃይል። ራሳቸውን ቅዱሳንስ ብንጠይቃቸው ራሱ የቅዱስ ዮሐንስ ጠበል ሄደን ቅዱስ ዮሐንስ ሆይ በጸበል ያዳንከኝ በማን ኃይል ነው ብንለው በማን ሊለን ይችላል? የቅዱስ ሚካኤል ጠበል ሄደን ቅዱስ ሚካኤል ሆይ በማን ኃይል ነው ያዳንከኝ ብለን ብንጠይቀው ቅዱስ ሚካኤል ምን ብሎ ነው የሚመልሰው? ይሄ እኮ ነው ጥቅሱ። በቃ አለቀ። ቃል በቃል የሐዋርያት ሥራ ምዕራፍ 4 ቁጥር 7 ጥያቄው መገንዘብ ያስፈልጋል። መጀመሪያ ጥያቄው የጠየቀው ምንድነው? በምን ኃይል ወይስ በማን ስም እናንተ ያደረጋችሁ አላቸው። ምን አለ ታዲያ የዚህን ጊዜ? በዚያን ጊዜ ጴጥሮስ መንፈስ ቅዱስ ተሞልቶ እንዲህ አላቸው። አያቸው ተመቻ እንዴ ይሄ እግሩ የሰለለበትን ሰው ይሄ ትናንትና ስለምን የነበረን ሰው ማዳናችን ብርቁ መስሏችሁ ነው? እሱማ ምን ይደንቃል? እኔ እሱን እንኳን ያዳነው ከስጋ ፈውስ ነው። እግሩ ስለነበረ አንካሳ ነበረ፣ ቀጥ አደረግነው፣ አለቀ። ይሄ እኮ የስጋ ፈውስ ነው። ወደ ነፍሳት መጡም ወይ መዳን የተዘጋውን ገነት የከፈተልንን ለዓለም ሰቅሎ የሞተልንን ወደ እሱ አትመጡም እንዴ? እናንተ ትላንትና የሰቀላችሁትን፣ እናንተ ትላንትና የገረፋችሁትን፣ ለሞት አሳልፋችሁ የሰጣችሁትን ወደ እሱ ተመልከቱ እንጂ መዳንማ በሌላ ማንም የለም። እንድንበት የተሰጠን ስም ይሄ ስም ነው። በክርስቶስ ነው ያዳነው። ታዲያ ይሄ ቅዱሳን አያድኑም የሚል ጥቅስ ከየት መጣ? ይሄ ጥቅስ ቅዱሳን አያድኑም ለማለት ለምን ይጠቀሳል? መዳን በሌላ ማንም የለም የሚለው ጥቅስ ከየት ተገኘ? ስለዚህ ቅዱሳን ሰማዕታት ቢያድኑ የማዳን ኃይሉ እግዚአብሔር ነው። ስለዚህ ጥቅሱ መዳን በሌላ ማንም የለም ማለት ከእግዚአብሔር ውጪ ማዳን አይቻልም ነው። በሌላ አነጋገር በእግዚአብሔር ስም ማዳን ይቻላል ማለት ነው። ይኸው እኛ ጸልየን እያዳንን አይደለም እንዴ? እንዴ ለወንድማችን እየጸለይን አይደለም እንዴ? ጸሎት እኮ ያድናል። እንደውም መጽሐፍ ቅዱስ የምንመለከት ካልን የፊልጵስዩስ ሰዎች ጸሎት ለጳውሎስ ለመዳኑ ጠቅሞታል። እንኳን የጳውሎስ ጸሎት ለፊልጵስዩስ ክርስቲያኖች ቀርቶ የፊልጵስዩስ ክርስቲያኖች ጸሎት ለጳውሎስ ጠቅሟል። መጽሐፍ ቅዱስ እንመልከት ምን እንደሚለን፣ ወደፊትም ደግሞ ደስ ይለኛል ይላል ጳውሎስ። በነገራችን ላይ የሐዋርያው ቅዱስ ጳውሎስ መልእክት ወደ ፊልጵስዩስ ሰዎች ሲጻፍ ሐዋርያው ቅዱስ ጳውሎስ እስር ቤት ነበር እና እስር ቤት ሆኖ የጻፈላቸው መልእክት ምንድን ነው ያለው? ወደፊትም ደግሞ ደስ ይለኛል ይህ በጸሎታችሁና በኢየሱስ ክርስቶስ መንፈስ መሰጠት ይላል። ተመልከቱ ክርስቲያኖች፣ በጸሎታችሁ ይላል። የማን ጸሎት? የፊልጵስዩስ ክርስቲያኖች ጸሎት። ለማን የሚጸልዩት? ለጳውሎስ የሚጸልዩት፣ ለሐዋርያው ለቅዱስ ጳውሎስ የሚጸልዩት ጸሎት በኢየሱስ ክርስቶስ መንፈስ መሰጠት ለመዳኔ እንዲሆንልኝ ያውቃለሁና ይላል። የፊልጵስዩስ ክርስቲያኖች ጸሎት ለጳውሎስ ለመዳኑ ነው። እነዚያ የፊልጵስዩስ ክርስቲያኖች በሙሉ ቅዱሳን ናቸው፣ ንጹሐን ናቸው፣ የበቁ ናቸው። የፊልጵስዩስ ክርስቲያኖች ጸሎት ለቅዱስ ጳውሎስ ያውም እኔ ክርስቶስን እንደምመስል እናንተ የምሰሉ ያለው ክርስቶስን የመሰለው ጳውሎስ እስከ ሶስተኛ ሰማይ የተነጠቀው ጳውሎስን ለሱ ለመዳኑ የሚጠቅም ከሆነ የቅዱስ ጳውሎስ ጸሎት ለፊልጵስዩስ ክርስቲያኖች ለምናቸው ሊያገለግል ይችላል? ታዲያ ለመዳናቸው አይደለም? የፊልጵስዩስ ክርስቲያኖች ከነዛ ኃጢአታቸው ከነበደላቸው ጳውሎስን ስለወደዱት ስብከቱን ሰምተው በወንጌል አምነው ስለተጠመቁ እነዚህ ሰዎች የነሱ ጸሎት ለጳውሎስ ለመዳኑ የሚጠቅም ከሆነ፣ ለዚህ ቅዱስ ለዚህ ታላቅ ሐዋርያ ለመዳኑ የሚጠቅም ከሆነ፣ የዚህ ትልቅ ሐዋርያ ደግሞ በተገላቢጦሹ ለፊልጵስዩስ ክርስቲያኖች ለምናቸው ይጠቅማል? ለመዳናቸው ይጠቅማል። ታዲያ ሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ መዳን በሌላ ማንም የለም እያለ ሐዋርያ ቅዱስ ጳውሎስ የእናንተ ጸሎት ለመዳን ይጠቅማል ይላል። ስለዚህ መጽሐፍ ቅዱስ አይጋጭም። ስለዚህ መዳን ሂደታዊ ነው፣ በአንድ የሚፈጸም ነገርም አይደለም። ለዛ ነው ፊልጵስዩስ 2:12 ላይ በመፍራትና በመንቀጥቀጥ የራሳችሁ መዳን ፈጽሙ ይላል። የመዳን ቀን ዛሬ ነው ይላል፣ አሁን ነው ይላል። ምን ማለት ነው? ዛሬም አሁን ነው። ስለዚህ መዳን ማለት ሁልጊዜ የሚፈጸም ነው። Static ነው፣ dynamic ነው፣ static አይደለም። ስለዚህ ምንድነው ተወስኖ ቁጭ ብሎ በቃ ይኸው እዚህ ጋር ድኛለሁ ጸድቄያለሁ እንዳላለ static አይደለም። መዳን dynamic ነው። ስለዚህ በጥምቀት ይጀምራል፣ በማመን ይበለጽጋል። እናምናለን፣ እንጠመቃለን፣ ስጋው ደግሞ እንቀበላለን። ሁሌ በጎ ስራ እየሰሩ ሁሉ ጊዜ በመልካም አገልግሎት፣ ሁሉ ጊዜ ወንጌል በመስበክ ምን እንሆናለን? መዳናችንን እንፈጽማለን። በመፍራትና በመንቀጥቀጥ የራሳችሁን መዳን ፈጽሙ ይላል ፊልጵስዩስ ምዕራፍ 2 ቁጥር 32 ላይ። ስለዚህ መዳን በሌላ ማንም የለም ብሎ የተናገረው ጴጥሮስ ነው። የተናገረውም ከዮሐንስ ጋር ሆኖ በሸንጎ ፊት ነው። የተጠየቀበትን ምክንያት ያን እግረ ልምሹን ሰው ያዳኑበትን ጥያቄ ሸንጎ ፊት ስለተጠየቁ ያንን መሰከሩ። ይሄ አይደንቅም ለማለት ነው። እግሩ የሰለለበትን ሰው ማዳናችን አይደንቅም። ወደ ነፍስ መዳን ነው። ከሲኦል ባርነት ነፃ ያወጣል። የነፍስ መዳን የሚገኝበትን ወደዛ ነው። ያ መዳን በሌላ ማንም የለም። ታዲያ ክርስቶስ ካልሞተ ማን ገነት ይከፍቶ ነበር? አንድም መልአክ፣ አንድም ሐዋርያ፣ አንድም ነቢይ ተሰቅሎ ሞቶ አድኖ ገነትን ከፍቷል? አላደረገው። መዳን በሌላ ማንም የለም። ስለዚህ መዳን በሌላ ማንም የለም ማለት ቅዱሳን አያድኑም ማለት ሳይሆን ሌላ እኮ ነው የሚለው እኮ መዳን በሌላ ነው የሚለው አይደል? ልክ እኮ አሁን ኦሪት ዘጸአት ምዕራፍ 20 ቁጥር ላይ ያለ ቃል እኮ ነው። ምን የሚለው ቃል ከኔ በቀር ሌላ አምላክ አታ ሌላ ነው የሚለው ከእግዚአብሔር ውጭ የሆነ ነገር ሌላ ይባላል። ስለዚህ መዳን በሌላ ማለት ከእግዚአብሔር ውጭ በሆነ ነገር ማዳን አይቻልም። ያ ማለት በእግዚአብሔር ኃይል ማዳን ይቻላል ማለት እኮ ነው። ምክንያቱም ጴጥሮስና ዮሐንስ ያለ እግዚአብሔር ኃይል እንዴት አዳኑት ሰውየው? ስለዚህ ድንግል ማርያም አዳነች ስንል በእግዚአብሔር ኃይል ነው። ስለዚህ መዳን በሌላ ማንም የለም የሚለው ጥቅስ ለቅዱሳን አይቀጸልም፣ አይነገርም። ሲጀመር ከመነሻ በሌላ ከእግዚአብሔር ውጭ ካዳነው ንገሩና ንገሩን እስኪ ተክልዬ ነው፣ አርሴማ ናት፣ ድንግል ማርያም ናት፣ ቅዱስ ሚካኤል ነው። ከእግዚአብሔር ውጭ ያዳነ ማን ነው? እስኪ ንገሩን። በየትኛው ድርሳን በየትኛው ገድል አገኛችሁት? የለም። ስለዚህ መዳን በሌላ ማንም የሚለውን ጥቅስ መጽሐፍ ቅዱሳዊ ጥቅስ ነው፣ ኦርቶዶክሳዊ ጥቅስ ነው። ኮራ ብለን የምንጠቅሰው ጥቅስ ነው። በነገራችን አንሸማቀቅም። የሚያሳፍርም ጥቅስ አይደለም፣ የሚያስፈራ ጥቅስም አይደለም። ጥቅሱ ኦርቶዶክሳዊ ጥቅስ ነው። መጽሐፍ ቅዱሳዊ እስከተዘገበ ድረስ፣ መጽሐፍ ቅዱሳዊ እስከሰፈረ ድረስ ጸሐፊ ማን ነው አብራራን፣ ለምን እንደተጻፈ አብራራን፣ ጠቀስን፣ ምን ማለት እንደሆነ ተረዳን። ስለዚህ መጽሐፍ ቅዱስን መገንዘብ የሚገባው በዚህ ልክ ነው ማለት ነው። እግዚአብሔር ለሁላችን አስተውሎ ልቦና ይስጠን።